ጸሎትህን ይመልሳል እኮ፣ እንጀራ ይሰጥሃል፣ ደሞዝ ስራ ይሰጥሃል፣ ትዳር ይሰጥሃል ቢባል፣ ጥቃቅን ነገሮቹን እንኳን ኑሮህን ይሞላልሃል፣ ውሎህን ይባርክልሃል ቢባል፣ ጸልይ እና ውጣ ቢባል እኮ አምኖ ጸልዮ የሚወጣ የለም። እርሷ በጣም ትልቁን ነው፣ ሰማይ ምድር የማይችሉትን፣ እንደውም ከአሁን በፊት ሆኖ የማያውቅ ወደፊትም የማይሆን አንድ ጊዜ ብቻ የሆነ በጣም የተለየ ዜናን የሰማች። ይሄ የዜናው ትልቅነት የዜናው ክብር ገብቷታል። ያንን አሜን ብላ የተቀበለች እናት ናት። እና እሷ ይሄ ሁሉ ታላቅ እምነት እያላት ነገሩ ገብቶኛል፣ ነገር ግን ላውቀው እፈልጋለሁ፣ ጓጉቻለሁ፣ እንዴት ነው የሚሆንልኝ ብላ ከጠየቀች መጠየቅ እምነትን ያጸናል እንጂ አያፈርስም ማለት ነው። በእምነት ሆኖ መጠየቅ እንዲያውም የበለጠ ይጠቅማል እንጂ አይጎዳም ማለት ነው። እና በዚህ መንገድ push ማድረግ አለብን። እምነት ያላችሁ ሰዎች ትምህርትን ውደዱ። እምነት ያላችሁ ሰዎች እውቀትን ውደዱ፣ መጠየቅን ውደዱ። መጠየቅ እግዚአብሔርን ማወቅ፣ የእግዚአብሔርን ቃል ማወቅ፣ የእግዚአብሔርን ፈቃድ ማወቅ ተጠራጣሪ አያደርግም፣ እምነትን አይሸረሽርም፣ እንዲያውም እምነትን ያጸናል። ትምህርትን መሸሽ እንዲያውም አእምሮን ሊያበላሽ ይችላል። ብዙ ጊዜ ኃጢአት ውስጥ ሊከትም ይችላል። ያመኑ መስሎ ክደት ውስጥ ሊያኖርም ይችላል። አንዳንዴ መጠየቅ አለመፈለግ የአማኒነት ምልክት ላይሆን ይችላል። እንዲያውም የከሃዲነት፣ የፈሪነት፣ የተጠራጣሪነት ምልክት ሊሆን ይችላል። ስለዚህ አስቡበት በጉዳዩ ላይ ማለት ነው። ያው የእመቤታችን የተለየ ነው። ነገር ግን ለእኛ ምሳሌ እንዲሆነን ለሕይወታችን ትርጉም እንዲሰጥ ነው እየሰበኩት ያለሁት እንጂ የእሷ ነገር ለየት ያለ ነው፣ ታላቅ ነገር ነው። የእሷን ነገር እያንዳንዱን ወደ እኛ ሕይወት ልናመጣው አንችልም። እሷ በልዩነት የክርስቶስ እናት ለመሆን የተመረጠች ናት። ይህን ትልቅ ክብር እኛ ልንደርስበት ቀርቶ ልናስበው፣ ልንረዳው፣ ተርጉመን ሰብከን አምነን ልንጨርሰው እንኳን አንችልም። ግን ለሕይወታችን መርህ ይሆነናል፣ ብርሃን ይሆነናል ማለት ነው የሄደችበት መንገድ። እና ጥያቄው ተገቢ ነው። ስለዚህ መጠየቋን በሌላ መንገድ እንዳናስበው ማለት ነው። ስለዚህ እመቤታችን በትክክል ነው የጠየቀች። መልአኩ ቅዱስ ገብርኤልም የመለሰላት አራት መልሶች አሉ። እመቤታችን ቅድስት ድንግል ማርያም ይህንን ነገር ስትጠይቅ ማወቅ መፈለጓ መጓጓቷ ብቻ ሳይሆን ከኑሮዋም ጋር የተያያዘ ነገር እንዳለው፣ ወደፊት ከምታስበው ነገር፣ አሁን ካለችበት ብቻ ሳይሆን ወደፊት ልትኖር ከምትፈልገው መንገድ ጋርም እንዴት እንደሚያያዝ መምህራኖቻችን ተርጉመዋል። ዘንተ ትቤ ድንግል በእንተ ዘየዐርገ ውስተ ልባ ሕሊና እጓለ እመሕያው። እመቤታችን ቅድስት ድንግል ማርያም እንዲህ አይነት ጥያቄ የጠየቃችው ወንድ አላውቅምና ይህ እንዴት ይሆንልኛል ያለችው፣ አሁንም ወንድ አላውቅም፣ ወደፊትም ወንድ ማወቅ ፍላጎት የለኝም፣ ቤት ሰርቼ አግብቼ ትዳር ይዤ ልጆች ወልጄ መኖር ሀሳብ የለኝም፣ እኔ እግዚአብሔር ማገልገል ነው የምፈልገው። ስለዚህ እንዴት ነው ሊሆንልኝ የሚችለው? ወንድ እስካሁን ስለማላውቅ ወደፊትም ስለማላውቅ ይሄ ነገር እንዴት ነው የሚፈጸምልኝ ብላ እየጠየቀች ነው። የጠየቀችበት ምክንያት የሰው ልጆች ሀሳብ ወደ ልቡናዋ ስላልመጣ ነው ነው የሚለው። ይሄም በምን ይታወቃል? በመልአኩ በቅዱስ ገብርኤል መልስ። መልአኩ ቅዱስ ገብርኤል መልስ ውስጥ እጮኛሽ ዮሴፍ አለ፣ እጮኛሽ ነው ዮሴፍ አለ አይደል እንዴ? ወደፊት እኮ ነው ትጸንሻለሽ አልሁሽ። ዮሴፍ እያለ አላላትም። ለዘካርያስ ከሚስትህ ኤልሳቤጥ ትጸንሳለች ነው ያለው። እመቤታችንን ሲያበስራት ግን ትጸንሻለሽ ትወልጃለሽ ብሎ ወንድ ስለማላውቅ ስትለው እንኳን ዮሴፍ አለ አይደል እንዴ አላለም። ይሄ በጣም ተቃራኒ የዘካርያስና የእመቤታችን ብስራት ተቃራኒ መሆኑን ያሳያል ማለት ነው። እዛ መጥቶ ሚስት ኤልሳቤጥ ትጸንስልሃለች አለው። ዘካርያስ አልተቀበለም። እዚህ ደግሞ ድንግሊቱን ትጸንሻለሽ አላት። እመቤታችን ግን አሜን ብላ ልትቀበል ዝግጁ ናት። ግን እኔ ወንድ አላውቅም፣ ወደፊትም ወንድ ማወቅ አልፈልግም፣ ይሄ እንዴት ሊሆንልኝ ይችላል? ድንግል ሁኜ እያለ እንዴት ሊፈጸምልኝ ይችላል? እያለች እየጠየቀች ነው። ያንን ስትረዳ አሜን ብላ ትቀበላለች፣ ስታውቅ አሜን ብላ ትቀበላለች ማለት ነው። አሁን ይሄ መልአኩ ቅዱስ ገብርኤል ምን መልስ ሰጣት ሲባል አራት መልሶች ሰጣት። አንደኛው መልስ ነገሩን የሚያከናውነው መንፈስ ቅዱስ ነው የሚለው ነው። መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ የሚል፣ ስራው የሚከናወነው በመንፈስ ቅዱስ ኃይል ነው፣ በመንፈስ ቅዱስ አሰራር ነው። ነገሩን የሚፈጽመው መንፈስ ቅዱስ ስለሆነ ወደ አንቺ መንፈስ ቅዱስ ስለሚመጣ በግብረ መንፈስ ቅዱስ ነውና ከአንቺ የሚጸነሰው ይሄ እንዴት ሊሆን ይችላል ለሚለው መልሱ መንፈስ ቅዱስ ነው የሚያከናውነው የሚል ነው አንዱ። ይሄም ለዮሴፍም ራሱ ተመሳሳይ መልስ ተሰጥቶታል። ምን የሚል? ኢትንሣእ ነሢኦታ ለማርያም ፍርትከ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ውእቱ። ዮሴፍ፣ የዳዊት ልጅ ዮሴፍ ሆይ እጮኛህን ማርያምን ለመውሰድ አትፍራ፣ ከእርሷ የሚወለደው በግብረ መንፈስ ቅዱስ ነውና ተብሎ ለዮሴፍም ይኸው መልስ ተሰጥቶታል ማለት ነው። በማቴዎስ ወንጌል ምዕራፍ 1 ላይ ይሄ ግልጽ ተሆኖ ተቀምጦ እናገኛለን ማለት ነው። ስለዚህ ይህ እንዴት ሊሆን ይችላል ብላ እመቤታችን ለጠየቀችው ጥያቄ የተሰጠው መንፈስ ቅዱስ ነው የሚሰራው፣ በመንፈስ ቅዱስ ነው የሚፈጽመው ነው። በሃይማኖት መግለጫችንም ላይ ተሰብአ ወተሰገወ እመንፈስ ቅዱስ ወእማርያም ቅድስት ድንግል ተብሎ ተጽፏል። ከእመቤታችን ከቅድስት ድንግል ማርያም በመንፈስ ቅዱስ ግብር ፈጽሞ ሰው ሆነ፣ ፍጹም ሰው ሆነ ተብሎ ተጽፏል። የእምነት መግለጫም ሆኗል። እዩት። አሁን እምነት ላይ ተስቧል። ይሄ ምስጢር መንፈስ ቅዱስ ወደ አንቺ ይመጣል ተብሎ ለእመቤታችን ተነገረ። ከአንቺ የሚወለደው ከእሷ የሚወለደው በመንፈስ ቅዱስ ግብር ነውና ዮሴፍ ሆይ አትፍራ ተብሎ ለዮሴፍ ተነገረ። ለእመቤታችንም ለዮሴፍም እምነት ሆነ ማለት ነው። እውቀት ሆነ ማለት ምስጢር ሆነ ማለት ነው። መገለጥ ሆነ ማለት ነው። እነርሱ ተቀበሉት። ከዛ በኋላ ያ የቤተ ክርስቲያን የእምነትም አቋም ሆነ፣ የእምነት መግለጫ ሆነ። ምን ተብሎ? ተሰብአ ወተሰገወ መንፈስ ቅዱስ ወእማርያም ቅድስት ድንግል ተብሎ ተቀመጠ ማለት ነው። ይሄ ምን ያሳያችኋል? መሰረታዊ የሆነ ነገር ነው ማለት ነው። ዮሴፍ ለእመቤታችን የነገራት። ከዛ ቀጥሎ ምን አላት? ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል አለ። አሁን ከአንቺ የሚወለደው ይኸው እዚህ ከአንቺ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይሉ ይጸልልኪ የልዑልም ኃይል ይጸልልሻልና ከአንቺ የሚወለደው ይኸው ቅዱሱ የእግዚአብሔር ልጅ ይባላል። የሁለተኛ መልስ የሆነው ምንድን ነው? ከአንቺ የሚወለደው የእግዚአብሔር ልጅ ነው። ቅድም የአባቱን የዳዊትን ዙፋን ይሰጠዋል ብሎ በስጋ የስጋ አባቱን ተናግሮ ነበር። ቅድም በስጋ ዳዊት አባቱ ነው። ከዳዊት ዘር ነው የተወለደ። የዳዊት ልጅ ይባላል። ወልደ ዳዊት። ማቴዎስም ሲጀምር ወልደ ዳዊት ወልደ አብርሃም ብሎ ነው የጀመረው። ስለዚህ ወልደ ዳዊት የክርስቶስ በስጋ ስሙ ነው። በእርግጥ ራሱ ክርስቶስ ጥያቄውን ሀሳቡን በጣም ግልጽ አድርገው እንዲረዱት፣ የዳዊት ልጅ ከመባል በላይ እንደሆነ እንዲረዱት፣ የዳዊት ጌታም እንደሆነ እንዲረዱት ለፈሪሳውያን እንዴት ነው ነገሩ? ክርስቶስ የዳዊት ልጅ ነው አይደለም ብሎ ጠይቆ የዳዊት ልጅ ከተባለ ዳዊት ራሱ ጌታ ጌታዬን በቀኝ ተቀመጥ አለው ብሎ ተናግሯል። ጌታ ጌታዬን በቀኝ ተቀመጥ አለው ብሎ ሲናገር ጌታዬ ብሎ ጠርቶታል ማለት ነው። ጌታዬ ብሎ ከጠራው ጌታው እንዴት ልጁ ይሆናል? ልጁ እስከሆነ እንዴት ጌታው ሊሆን ይችላል? ብሎ ጠይቆ ፈሪሳውያንን አፋቸውን አስይዟል። እና እንደዚህ አይነት ነገሮች በምስጢር ከፍ ብለን እንድንረዳ ሊያደርጉ ይችላሉ። እግዚአ ዳዊትም ወልደ ዳዊትም መሆኑን ማወቅ አለብን። በአምላክነቱ እግዚአ ዳዊት ነው፣ በሰውነቱ ወልደ ዳዊት ነው፣ የዳዊት ልጅ ነው። ከዛ ለእመቤታችን የአባቱን የዳዊትን ዙፋን ይሰጠዋል ብሎ የዳዊት ልጅ መሆኑን ከተናገረ በኋላ እዚህ ላይ ደግሞ በሁለተኛው ዙር ምን አደረገ? የልዑል እግዚአብሔር ልጅ ይባላል፣ ከአንቺ የሚወለደው የልዑል እግዚአብሔር ልጅ ይባላል አላት። ስለዚህ የልዑል እግዚአብሔር ልጅ ነው ማለት ነው። ሁለተኛው የምትወልጂው ሰው አይደለም፣ ሩቅ ብእሲ አይደለም። ከአንቺ የሚወለደው የልዑል እግዚአብሔር ልጅ ነው። የልዑል እግዚአብሔር ልጅ ደግሞ በልዑል እግዚአብሔር መንገድ ነው የሚመጣ። ብዙ ተባዙ ምድርን ሙሏት የሚለውን መንገድ መከተል ግዴታ የለበትም። በዘር ሩካቤ መወለድ ግዴታ የለበትም። ብዙ ተባዙ ምድርን ሙሏት የሚለው ለእናንተ የተሰጠ ነው። ለቀዳማዊ አዳም የተሰጠ ነው። ለቀዳማዊት ሔዋን የተሰጠ ነው። ዳግሚት ሔዋን ድንግል ማርያም፣ ዳግማዊ አዳም ኢየሱስ ክርስቶስ በሌላ መንገድ ነው በሕይወታቸው ላይ እግዚአብሔር ማዳን የሚፈጸመው ማለት የእግዚአብሔር ስራ የእግዚአብሔርን ነገር እመቤታችን ላይ እግዚአብሔር ማዳን የሚፈጸመው፣ ኢየሱስ ክርስቶስ ደግሞ የእግዚአብሔርን ማዳን የሚፈጽመው የሰዎችን ልጆች መዳን ወይም የእሱን ማዳን የእኛን መዳን የሚፈጽመው በልዩ መንገድ ነው ማለት ነው። በልዩ መንገድ ሰው ሆኖ ነው ማለት ነው። ይሄ ለእኛ በዘር በሩካቤ መከፈል አለ። በዘር በሩካቤ በሚገኝ ተከፍሎ ነው እኛ የምንፈጠረው የምንባዛው። ያ ሕግ ግዴታ ነው። ለእርሱ ግን ዘርን ሩካቤን ሳይፈልግ በመንፈስ ቅዱስ ግብር ልዩ ስለሆነ የልዑል እግዚአብሔር ልጅ ስለሆነ በልዩ መንገድ ይመጣል ማለት ነው። ስለዚህ ራሱ የሚወለደው አካል ማንነትም የሚወለደው አካል ልዩነትም መንገዱን ልዩ ያደርገዋል ማለት ነው። እንዴት የሚለውን ጥያቄ ይፈታል ማለት ነው። እንዴት ለሚለው ጥያቄ ምስጢር መልስ ይሆናል ማለት ነው። ማነው እርሱ? የልዑል እግዚአብሔር ልጅ። ስለዚህ የልዑል እግዚአብሔር ልጅ ከሆነ በልዑል እግዚአብሔር መንገድ፣ በአምላካዊ መንገድ፣ በሌላ መንገድ ሰዎች በማይባዙበት በማይፈጠሩበት መንገድ በሌላ መንገድ ይመጣል ማለት ነው። እሱ ለምን? እሱ አምላክ ስለሆነ አምላካዊ መንገድን ስለሚከተል ማለት ነው። ከዛ ቀጥሎ ዘመድሽ ኤልሳቤጥ አለች። ቀረብ አለ ማለት ነው ነገሩ። ኤልሳቤጥ ያው ከቀደም ሲል ከ6 ወር በፊት የጸነሰች ኤልሳቤጥ አለች። ዘመድሽ ኤልሳቤጥ ናት። አንደኛ ዘመድሽ ናት፣ ሁለተኛ መካን ነበረች። የመውለጃ ጊዜዋም አልፎ ነበረ።
ይሄንን እውነታ ታውቂያለሽ፣ መውለጃ ጊዜ ያለፈው መካን የነበረችው ሴት አሁን ጸንሳለች፣ 6 ወር ሆኗታል አላት። ስለዚህ መካኒቱን እንድትጸንስ እንደውም መካንም የመውለጃ ጊዜ ያለፈባትን ሴት እንድትጸንስ ያደረገ፣ የምታውቂውን እውነት የቀየረ፣ የምታውቂውን ታሪክ የቀየረ እግዚአብሔር ድንግሊቱም አንቺም ጸንሰሽ እንድትወልጅ ማድረግ ይችላል ማለት ነው። ሀሳቡ እሱ ነው። ምልክት ይሁንሽ ማለት ነው። ስለዚህ ይሄንን ምልክት ሶስተኛ ሰጣ። አራተኛ ትልቁ የመጨረሻው መዝጊያ እልባት የሚሆነው ማኅተም የሆነው ለእግዚአብሔር የሚሳነው ነገር የለም የሚለው በመጽሐፍ የሚታወቀው ለአብርሃምና ለሳራም የተሰጠ፣ የአብርሃምንና የሳራን እምነት ያቆመ ያጸና፣ ለእመቤታችንም ደግሞ ይህንን ዜና፣ ይህንን ብስራት፣ ይህንን ታላቅ ብስራት ስትቀበል ትልቅ የእምነት ኃይል ሆኖ የቆመ ለእግዚአብሔር የሚሳነው ነገር የለም የሚለው ቃል መጣ። መምህራኖቻችን ለእግዚአብሔር የሚሳነው ነገር አለ ብዬ ብልማ ኃጢአት ይሆንብኝ የለምን? ኃጢአትስ እንዴት ልሰራ እችላለሁ? ለእግዚአብሔር የሚሳነው አለ ብዬ ማለትስ እንዴት እችላለሁ? ብላ ምን አደረገች ማለት ነው? ቃሉን ይኩነኒ ብላ ወደ መቀበል መጣች ማለት ነው። እንግዲህ ይሄ ምንድነው? አራቱ ነገሮች ምንድን ናቸው ማለት ነው? እንዴት ሊሆን ይችላል? እንዴት ሊሆንልኝ፣ ሊፈጸምልኝ፣ ሊደረግልኝ ይችላል ለሚለው ጥያቄ መልስ ናቸው ማለት ነው። እንግዲህ ለእኛ የእምነታችን መሰረት ናቸው። ለእመቤታችን ደግሞ የጥያቄዎቿ መልስ ናቸው። እግዚአብሔር የሰው ልጆች ያዳነበት መንገድ ነው። ለእግዚአብሔር የሰው ልጆች ያዳነባቸው መንገዶችን፣ ያዳነበትን መንገድ የሚያብራሩ መገለጫዎች ናቸው። ለእኛ የእምነታችን ብርሃን ናቸው። የእምነታችን መሰረት፣ የእምነታችን ምንጭ ናቸው። ምስጢራችን፣ ስብከታችን፣ እምነታችን ይሄ ነው። እንግዲህ ላልገባቸው ሰዎች የምናስረዳው ይሄንን ነው። አምላክ እንዴት ሰው ይሆናል? እመቤታችን ሳትጠራጠር ሳትከራከር ይሄን ጥያቄ ጠይቃለች። እንዴት ሊሆን ይችላል ብላ ጠይቃለች። ለማወቅ ለማመን ፈልጋ ይህን ጥያቄ ጠይቃለች። ነገር ግን ተከራካሪዎችም ተመሳሳይ ጥያቄ ያነሳሉ። በኃጢአት፣ በክርክር፣ በጥርጥር፣ በተቃውሞ ይህን ጥያቄ ያነሳሉ። እንዴት አምላክ ሰው ሆነ ትላላችሁ ብለው ይጠይቃሉ። ዛሬም መልሱ ሌላ ሊሆን አይችልም። ይኸው መልሱ እንዴ የአምላክ ሰው የሆነውማ በመንፈስ ቅዱስ አሰራር ነው። ድንግሊቱ መጽነስ የቻለችማ በመንፈስ ቅዱስ አሰራር ነው። መጽነስ የቻለችውም የልዑል እግዚአብሔርን ልጅ ነው፣ ሩቅ ብእሲን አይደለም። ስለዚህ ሩቅ ብእሲን ስላይደለ ፈጣሪ በፍጡር ስጋ በፍጡር በሰውነት ባህሪ ስለተገለጠ አምላክ ሰው ሆነ እያለ ነውና ደግሞም ለእግዚአብሔር የሚሳነው ነገር የለምና ይሄንን ልትቀበሉ ሊገባችሁ ትዕግስት አድርጋችሁ ጊዜ ወስዳችሁ ልታጠኑትና ልትመረምሩት ይገባል ብለን ማስረዳት አለብን ማለት ነው። ይሄ ለእኛ ጸሎታችን ነው። ቅድም ተናግሬያለሁ፣ እምነታችን ነው። ወንጌላችን ነው፣ እንሰብከዋለን። እምነታችን ነው፣ እንመሰክረዋለን። ጸሎታችን ነው፣ እንጸልየዋለን። ሕይወታችን አጠቃላይ ተመስርቶበታል። የክርስትናችን አንኳር የመዳናችን ምስጢር የሚባለው ነገር እዚህ ውስጥ አለ። እመቤታችን ቅድስት ድንግል ማርያም የከበረችው በዚህ የከበረ የእግዚአብሔር የማዳን ስራ ነው ማለት ነው። ይሄ ታላቅ ምስጢር የተከናወነባት እርሷ ናት። ከዚህ የበለጠ ምስጢር የለም። አምላክ ሰው ሆነ ከማለት የበለጠ ጥበብ የለም፣ ምስጢር የለም። ዓለምን ሰማይን ምድርን ፈጠረ እግዚአብሔር ከማለት በላይ ነው። ያው አባቶቻችን እግዚአብሔር ዓለምን ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣል ብለው የሚሉትም ለዚህ ነው። ሰማይን ምድርን ከመፍጠር በላይ የሆነ ጥበብ ነው ሰው ሆኖ ዓለምን ማዳን። ሰው ሆኖ በድንግል ማኅፀን በ15 ዓመት ብላቴና በጠባብ ደረት በአጭር ቁመት ተወስኖ በስጋ ተዳስሶ የዕለት ጽንስ መሆን ይሄ በጣም የሚያስገርም ነገር ነው። ይሄን ያህል የከበረ ምስጢር ከሆነ ደግሞ ይሄ የከበረ ምስጢር የተከናወነባት እናታችን ቅድስት ድንግል ማርያም፣ እመቤታችን ቅድስት ድንግል ማርያም በጣም የከበረች ናት ማለት ነው። የእሷን ክብር ከፍ የሚያደርገው ይሄ የክብሩ የትምህርቱ የምስጢሩ ታላቅነት ማለት ነው። ይሄንን በደንብ ሊገባን ይገባል። ይሄ የተለመደ ነገር ነው፣ የታወቀ ነገር ነው። የምናውቀውን ነገር በጣም አጉልቼ እየተናገርኩ ያለሁት፣ እስኪደክመኝ እየተናገርኩ ያለሁት በደንብ ልባችን ውስጥ እንዲታተም እንዲሰርጽ ስለምፈልግ ነው ማለት ነው። ከዚህ በኋላ እመቤታችን ምንድን ነው የመለሰችው? በእመቤታችን መልስ ውስጥ ምንድን ነው ያለ የሚለውን እናገርና ዛሬ ጨርሳለሁ። ጥያቄ ካለ ሊቀ ሊቃውንትም ሌሎችም መምህራን በተጨማሪ ማብራሪያ፣ በተጨማሪ ጥያቄ፣ በተጨማሪ መዝሙር በደንብ እናጎለዋለን ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ቃል በቃል የተነገራችው ማርያም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች ነው የሚለው። እነሆኝ የሚለው ቃል በግዕዝ ነየ ይባላል። አለሁ ማለት ነው። እንግሊዘኛ ጥሩ ነው። I'm available ማለት ነው። አለሁኝ እኔ ይኸው ራሴን ሰጥቻለሁ ማለት ነው። በነገራችን ላይ ራስን እነሆኝ ማለት ራሴን ሰጥቼዋለሁ፣ ይኸው አለሁልህ፣ እነሆኝ ራሴን ሰጥቻለሁ፣ ፈቃደኛ ሁኛለሁ ማለት ነው። ይሄ እነሆኝ የሚለው ቃል ነየን ብንተረጉሞ ጥሩ ነበር። በ dictionary ራሱ ብናየው ነየ ማለት አለሁ፣ እነሆ እዚህ ነኝ ማለት ነው። እና አለሁ፣ እነሆ እዚህ ነኝ የሚለው ቃል ደግሞ ራስን ለእግዚአብሔር ማቅረብ፣ ራስን ለእግዚአብሔር መስጠት የሚለውን ሀሳብ ያሳያል ማለት ነው። እነሆኝ የሚለው ቃል ራሱ እመቤታችን ቅድስት ድንግል ማርያም የመልአኩን ቃል ከሰማች በኋላ ራሷን መስጠቷን ያሳያል ማለት ነው። ከዛ የጌታ ባሪያ የሚለው ቃል ደግሞ ትሕትናዋን ያሳያል። በእርግጥ እሷ የጌታ እናትም ናት። ነየ አመቱ ለእግዚአብሔር ነው የሚለው፣ እኛ ተሰመይኪ እመ ወአመተ እያለ ነው የምናመሰግናት። የጌታ እናትም የጌታ ባሪያም ተባልሽ እያልን ነው የምናመሰግናት። እሷ ግን ራሷን የጌታ ባሪያ ብላ ነው የጠራችው። በኋላም በጸሎቷ በምስጋናዋ ውስጥ እስመ ርእየ ሕማማ ለአመቱ፣ የባሪያውን መከራ፣ አገልጋዩን የገረዲቱን መከራዋን ሕማሟን ትሕትናዋን፣ ሕማማ የሚለውን ትሕትናዋ ብለው ተርጉሞታል። የዚህኛው ጥሩ ነው። ሕማም፣ መከራ፣ ሐዘን፣ ትሕትና ማለት ነው። ጥሩ ነው። የባሪያውን ውርደት ስላለ የድሮ ይሄ የአቡነ ተክለ ሃይማኖት እትም የባሪያውን ትሕትና ብሎ ተርጉሞታል። ማስተካከያ አድርገዋል። ጥሩ ነው። ስለዚህ በእርሷ ጸሎትም ራሷን ባሪያ፣ አገልጋይ፣ ገረድ ብላ ነው የጠራች። እዚህም ይኸው በስርዓቱ ጊዜም የጌታ ባሪያ ብላ ራሷን ጠርታለች። እኛ ደግሞ የለም የጌታ ባሪያ ብቻ አይደለሽም፣ ነይ አመቱ ለእግዚአብሔር ብለሽ ራስሽን ስትሰጪ፣ ይኩነኒ በከመ ትቤለኒ ብለሽ ቃሉን ስትቀበይ አካላዊ ቃል በማኅፀንሽ ስለተጸነሰ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኖ እኛን ለማዳን ስለተገለጠ ከአንቺ ከነሳው ሥጋ ጋር አንድ አካል አንድ ባህሪ ስለሆነ እኛ ደግሞ አንቺን የጌታ ባሪያ የጌታ እናት እያልን እንጠራሻለን። ተሰመይኪ እመ ወአመተ እያልን እናመሰግንሻለን እንላለን። ይኸው ያለ ጸሎታችን ነው እሱ። ስለዚህ እነሆኝ የሚለው ራስን መስጠትን፣ የጌታ ባሪያም ደግሞ ትሕትናን ይገልጣል። እንደ ቃል ይሁንልኝ የሚለው አባባል ደግሞ እምነትን ያሳያል ማለት ነው። ይደረግልኝ ብሎ አሜን ይሁንልኝ ብሎ በእምነት መቀበልን ያሳያል ማለት ነው። ስለዚህ በዚህ ውስጥ ራስን መስጠት፣ ትሕትናና እምነት በግልጽ ታይተዋል ማለት ነው። ይህንንም በማስተዋል በትክክል ስትጸልዩት አስተውሉት። እነሆኝ ስትል ራሷን እየሰጠች እንደሆነ፣ የጌታ ባሪያ ስትል ራሷን ዝቅ እያደረገች እያዋረደች በትሕትና ራሷን እያቀረበች እንደሆነ፣